ሰላም ሰላም ውድ ኢትዮቴክስ YouTube channel ተከታታዮቻችን፣ እንዴት ከረማችሁልን? ለዛሬ ኮምፒውተራችሁ ላይ save የተደረገ የ WiFi password እንዴት ማወቅ እንደምትችሉ እናያለን። በአብዛኛው ይሄ የሚከሰተው ኢንተርኔት ካፌዎች ውስጥ ስትጠቀሙ ራሳቸው ሞልተው ነው password ኡን የሚሰጧችሁ። በዚህ ጊዜ የተደበቀውን የኮምፒውተር የ WiFi ን password እንዴት አድርጋችሁ ማየት እንደምትችሉ አሳያችኋለሁ ማለት ነው። እሺ፣ ከምን እንጀምራለን? መጀመሪያ start ላይ ሂዱና command prompt ክፈቱ። Command prompt ማለት CMD ማለት ነው። CMD ን right click አድርጉና run as administrator ብላችሁ ክፈቱት። Yes። እሺ፣ አሁን command prompt በ administrator password ተከፍቷል ማለት ነው። እሺ፣ ከዚህ በኋላ እኔ የምነግራችሁን command ኦች ትጽፋላችሁ ማለት ነው። Net sh lan show profile enter በሉት። ይሄ command እዚህ ኮምፒውተር ላይ ከዚህ በፊት connect አድርጋችሁ የነበሩትን ዋይፋይዎች በሙሉ ይዘረዝርላችኋል ማለት ነው። ስለዚህ ከዚህ በኋላ net okay sh lan አሁን ኤክስፖርት እናደርገዋለን ማለት ነው። Password ኡን export profile folder፣ እሺ፣ እኩል ይሆናል። እሺ፣ የት ላይ ይሁን? C ላይ ይሁን። Okay አድርጉና እዛ backslash አድርጉ። Okay፣ key ውን ምን እናድርገው? Okay፣ key ውም clear ይሁን። Okay፣ successfully ይላችኋል። ስለዚህ አሁን ፋይል ውስጥ ትገቡና ፋይል ውስጥ ግቡና C ውስጥ ግቡ። Okay፣ C ውስጥ ስትገቡ የቅድሞቹ ለምሳሌ ዋይፋዮች እዚች ጋር አራት አኖኒ፣ ዋዌ ምናምን የሚሉት ዋይፋዮች አሉ አይደለ? አራት አይደሉ? ስለዚህ እነሱ ማለት እነዚሁትና አራቱንም ያመጣላችኋል ማለት ነው። ስለዚህ እናንተ የአንደኛውን እስኪ እንየው፣ የአኖኒ የሚለው ለምሳሌ እንየው። አኖኒ የሚለው ማለት እዚች ጋር የመጀመሪያው ማለት ነች። አኖኒን ክፈቱት። እኔ ጋር by default በ Notepad ስለሚከፍተው ነው። በሌላ የሚከፍት ከሆነ በ Notepad ለመክፈት ሞክሩ። ከዛ እንሂድና እዚች ጋር shared key የምትለዋለች አይደለ? እዚህ ውስጥ ነው ብዙ ጊዜ password የሚቀመጠው። በሱ ውስጥ እዚች ጋር key material የምትለዋለች። በ key material ውስጥ ያለችዋ ምንጊዜ የሚቺ part የ WiFi ዩ password ነች ማለት ነው። የሌላኛውንም በተመሳሳይ መልኩ እንየው፣ እንክፈተው። Key material ይቺ password ኡ ነች ማለት ነው። ይሄን ይመስላል። በ CMD በጣም በቀላሉ ማየት ትችላላችሁ። ቀጣዩ መንገድ ደግሞ እዛው ላይ connect አድርጋችሁ የነበረው እንትን ላይ ምንድነው ዋይፋይ ላይ እንዴት ማወቅ እንደምትችሉ አሳያችኋለሁ። Control panel ውስጥ ግቡ። ይሄ ግን እዛው ላይ connect ባደረጋችሁበት ሰዓት ላይ ነው ማለት ነው፣ ወይም ያ ሰው ሞልቶ እንደሰጣችሁ ነው ማለት ነው ማወቅ የምትችሉት። Okay፣ network and internet ላይ ግቡ። Network and sharing center፣ Okay፣ እዚች ጋር connect ያደረጋችኋት አሁን እኔ ከአኖኒ ጋር connect አድርጌያለሁ ማለት ነው ከዚህ ዋይፋይ ጋር። ስለዚህ እሱን ክፈቱት። Okay፣ ይህ box ይመጣላችኋል። Wireless properties የሚለውን ንኩት። Okay፣ security የሚለውን ተጫኑትና show characters፣ እንደምታዩት password ዷ ይቺ ነች ማለት ነው። በጣም በቀላሉ ማወቅ ትችላላችሁ ማለት ነው። ከዚህ በፊት connect አድርጋችሁት የነበረው ኔትወርክ ላይ በ CMD መግባት ትችላላችሁ። Already አሁን connect ያደረጋችሁት ላይ ከሆነ ደግሞ በዚህ ማየት ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮአችን። በሚቀጥለው ጊዜ ሌላ ቪዲዮ ይዘን እንመለሳለን። ቻናላችንን like አድርጉ፣ subscribe አድርጉ፣ ለሌሎችም share ማድረግ አትርሱ። አዲስ እንደመሆናችን መጠን comment ኣችሁን እንፈልጋለን። እስክንገናኝ ድረስ ደህና ቆዩልን።